አስቡት፣ ዳኒ እኮ ከምላችሁ በላይ እኮ ያምናታል። ከምላችሁ በላይ ነው የሚያፈቅራት። እግዚአብሔርን ነው የምላችሁ። እና እሷ ግን ፍቅረኛዬ ብሎ የሚያስባትን ሴት ግን ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦች፣ መንገድና ባልጠበቃችሁኝ እንደዚሁም በቃ ብቻዬን ተመልሼ መጥቻለሁ እና ጠፍቻለሁ። እውነት ነው፣ ብዙ ሰዎች ጠፍተሃል እያላችሁኝ ነው ያላችሁት እና የጠፋሁበትን ምክንያት እንግዲህ ያው በሰላም ነው። በህይወት ላይ አዳዲስ ነገር ስለሚፈጠር ነው የጠፋሁበት ምክንያት ለዛ ነው። እና ማለት የምፈልገው ነገር እንግዲህ ስለ ሳሚ ጉዳይ ሁላችሁም ስለምታውቁ ወደ ሀገሩ በሰላም ስለተመለሰ በዛም ደስተኛ ነኝና እግዚአብሔር ይመስገን ስለ ሁሉም ነገር። እና ወሬ አላስረዝምባችሁና ከእንግዲህ ምመጣው ብቻዬን ነው። ሁሌም ሳይሆን አብዛኛ ጊዜ ብቻዬን ነው የምመጣው። በአዲስ ነገር ነው ይዤላችሁ፣ አዲስ ነገር ነው ይዤላችሁ የምከሰተው የምመጣው ማለት ነው። ሁላችሁም share እያደረጋችሁ አሳድጉኝ እላለሁ። ውድ ቤተሰቦቼ፣ ይሄ የሁሌው ጥያቄ ነው። ወደ ዛሬው ሀሳቤ ልግባ። ሁላችሁም እንግዲህ ሰዎች ስትባሉ ጓደኞች፣ ብዙ ጓደኞች ሊኖራችሁ ይችላል። ግን ደግሞ የቅርብ የምትሉት፣ የልቤ ጓደኛ የምትሉት አንድ ነው ሊሆን የሚችለው እና የኔም ያ ጓደኛ ዳኒ ይባላል። እና ዛሬ በሱ ህይወት ላይ የሚደረግ ጉዳይ ነው። ጉዳዩን ሳብራራላችሁ ምንድን ነው፣ ዳኒ በጣም የሚወዳት፣ የሚያፈቅራት፣ ነገ ባለቤቱ ሊያረጋት የሚያስበው ፍቅረኛ አለችው። ግን ደግሞ ግድ በቃ አላቅም ይህን ነገር ፍቃድ ሰጥቶኛል። ፍቃድ አግኝቻለሁ ከሱ እንጂ risk አለው። በጣም ከባድ ነው ጉዳዩ። ያለሱ ፍቃድ ይሄን ነገር ባደርግ ወይ ደግሞ ይሄን ፈተና ብፈትናት ጉዳዩ ሊከብድ ይችላል፣ ከእሱ ጋርም ሊያጣላኝ ይችላል። ግን እሱን አስፈቅጃለሁ። ዛሬ የዳኒን ፍቅረኛ ሰላምን ማለት ነው የምፈትንበት ወይም prank የማደርግበት ቀን ነው ማለት ነው። እንግዲህ ምንድን ነው እሱን የምናይ ይሆናል። ሁላችሁም መልካም እድል ለዳኒ እንድትመኙ በአክብሮት እየጋበዝኩኝ ጠርቻታለሁ። እኔ ቤት ማለት ነው፣ ቤት እንድትመጣ ጠርቻታለሁ። ካሜራ ደብቃለሁ፣ አታየውም። ከዛ የሚደረገውን ፈተና ታልፋለች አታልፍም፣ እሱን አብረን የምናይ ይሆናል። አብራችሁ እንድትሆኑ subscribe፣ አዲስ ቤተሰብ ከሆናችሁ subscribe አድርጋችሁ ተቀላቀሉ። Share እያደረጋችሁ ደግሞ አሳድጉኝ እላለሁ። ቪዲዮ ከተመቻችሁ like አድርጉ። አብራችሁኝ ሆኖ መምጫዋ ደርሷል።
ደህና ነህ?
ሰላም ነው። እንዴት ነሽ? አማን ነው። ዛሬ ይቅርታ፣ ያው ቤት ብቻዬን ነኝ እና ስልሽ አንዳንድ ማወራሽ ነገሮች ስላሉ ለዛ ነው የጠራሁሽ። Peace ነው። ስራ አሪፍ ነው።
አሪፍ ነው። ምንም አይልም።
ሁሉ መልካም። ደህና ነኝ። እንደምታውቂው ነው የኔ ስራ ዝገት ነው፣ ይከብዳል። ግን ተፍ ተፍ እያልኩኝ ነው።
እና
ደህና ነሽ?
አለሁልህ። እንዴት ነህ?
ውሎ አሪፍ ቆይታ?
አሪፍ ነው። ምንም አይልም።
አሪፍ ነው።
እና እንዴት ነው?
እኔ ደህና ነኝ ያለው። አዲስ ነገር ምን አለ?
ምን ይኖራል ብለህ ነው አዲስ ነገር?
ምንም የለም። የምር ስራ አሪፍ እየሄደልሽ ነው?
እንዴት ነህ?
ደህና ነኝ።
ጓደኛክ?
ጓደኛዬ ነው ጓደኛክ?
ጓደኛዬ።
አልተገናኛችሁም ዛሬ?
አልተገናኘንም።
የምር?
የምር። ምን ይሰራል ብለህ ነው እሱ ጋር መገናኘት?
ማለት?
ኧረ ምን ይሰራል? እንደዚህ ፍቅረኛ፣ እንደዚህ አይነት ፍቅረኛ ከሚኖርክ።
ችግር አለ እንዴ? ታዲያ?
ኧረ
እኔ ያልሰማሁት።
አይ ችግር አይደለም ግን
እኮ ምንድን ነው ችግር አለ? ዳኒ ምንም ነገር እንደማይደብቀኝ ታውቂያለሽ። ምንም ነገር አይደብቀኝም ከኔ ማለት ነው። እና ደግሞ ማለት ይነግረኛል። ምንም በመካከላችሁ ሲፈጠር ያጫውተኛል። ስለዚህ ማለት እኔ ያልሰማሁት አዲስ ነገር አለ?
ኧረ በቃ እባክህ እሱ ጋር ብዙም እንደዚህ አይነት ፍቅረኛ ከሚኖርክ ነፃነት ምናምን አይሻልም? እንዳንተ single ነው መኖር።
ኧረ አትቀልጂ ሰሊ፣ አትቀልጂ ስልሽ ነፃነት አሪፍ ነው ለሰው ልጅ፣ ግን ፍቅረኛ ደግሞ እግዚአብሔር አሳልፎ ከሰጠሽ እንዴ ማመስገን ነው እና ፍቅርሽን መኖር አጣጥመሽ መኖር ነው እንጂ።
የምሬን
ሰው እንዴት ፍቅረኛ ያለው
የሚጣጣመው እኮ ደስ ሲልክ ምናምን እኮ ነው። Life ን ምናምን ስትኖራት እኮ ነው።
እንደ እየኖርሽ አይደለ እንዴ ታዲያ?
ኧረ እሱ ጋር
ቆይ እኔ ያልሰማሁት ወይንም አላውቀው ችግር አለ በመካከላችሁ?
አይ ችግር ሳይሆን በቃ እሱ ጋር ብዙም life እያሳለፍን ስላልሆነ እኔ ደግሞ life እፈልጋለሁ።
ማለት ጊዜ ምናምን አይሰጥሽም ወይስ?
እንደዛ ነገር ደግሞ አይ በቃ አለ አይደለም።
ስልሽ በእርግጥ እውነት ለመናገር ስል እኔ እንደ ዳኒ ስለማይሽ ነው፣ ገብቶሻል። በጣም ታውቂያለሽ ያለንን ግንኙነት ከእሱ ጋር ማለት ነው። እና ይሄን ሳወራሽ ይቅርታ እና ግን ዳኒ በጣም እንደሚያፈቅርሽ አውቃለሁ። በተቻለው መጠን ደግሞ ጊዜ ይሰጥሻል ምናምን ያንን ነው የማውቀው። አንቺ ግን አሁን እያልሽኝ ያለሽው ጊዜም ብዙም አይሰጠኝም ምናምን።
አዎ በቃ አልተጣላንም፣ ግን በቃ እኔ አልፈለኩም። በእናትህ።
ምኑን ያልፈለግሽው? የደበቅሽው ችግር አለ ወይ?
እየደበቅኩ ችግር የለም፣ ግን ከእሱ ጋር በቃ
እኔም አለው አይደል?
ከተማረግ አለብን።
እኔም አለው አይደል? ምስኪኑ ብቻዬን ቁጭ እምል።
እንዳንተ መሆን እኮ ይሻላል፣ single ምናምን።
ኧረ አይሻልም።
እንደፈለግክ ነፃነት ኖሮክ እንደፈለግክ በቃ ከማንም ሰው ጋር ተገናኝተክ ምናምን የፈለግከውን ነገር አድርገክ ምናምን።
ሁሉም ያየው ቆይ ሰሊ፣ አሁን ማን እንደምታወሪ እንዳትረሽ። የእሱ ጓደኛ እኮ ነኝ። ምን ነክቶሽ ነው አንቺ ስልሽ ማለት እስቲ አንዳንድ ጥያቄዎችን ልጠይቅሽ። እሺ እኔ ምን አይነት አመለካከት እንዳለኝ በፍቅር ላይ ታውቂያለሽ ጠንቅቀሽ እና ግንኙነታችሁ አሪፍ ነው ብዬ ነው የማስበው። ግን አሪፍ ነው፣ ምንም ግጭት እንደሌለ ነው፣ በብዙ ነገር እንደምትስማሙ ነው የሚነግረኝ ለእኔ ማለት ነው። በእርግጥ በመካከላችሁ ያለውን ነገር እሺ፣ ለእኔ የምትነግሪኝ ወይ እሱ እንዲያስተካክልልሽ የምትፈልጊው ነገር አለ?
አይ እንዲያስተካክልልኝ የምፈልገው ነገር ምናምን የለም። በቃ ከእሱ ጋር አቆማለሁ እዚህ በኋላ።
ደስተኛ አይደለሽም እንዴ?
አዎ ደስተኛ አይደለሁም፣ ከእሱ ጋር በማሳለፌ ደስተኛ አይደለሁም።
ነው ዛሬ የሆነ ነገር ሆነሻል። የምር ልክ አይደለሽም ዛሬ።
ኧረ ዛሬ የምር ምንም ነገር አልሆንኩም። እስካሁን ሳስብበት ዛሬ ስለተናገርኩ ነው ሳስብበት ነበር የምር እዛ ነው።
እሱ እኮ በጣም ነው የሚያፈቅርሽ።
አይ በቃ ግዴታ እሱ አፈቀረኝና በቃ እኔ ካልፈለግኩ አብሮ መሆን አለብን።
ብዙ ነገር እኮ ነው የሚያስበው እሱ ወደፊት ብዙ ነገር ስለ አንቺ ያወራኛል። እኔ ለምሳሌ አንቺም ደግሞ አፈቅርሃለሁ እንደምታፈቅሪው ነው የሚያምነው ልቡ ማለት ነው።
እሱ እኮ እንደዛ ይለኛል ሁሌ፣ ግን በቃ እኔ ደግሞ
የምር ዛሬ ሌላ ሰው እየሆንሽብኝ ነው።
አይ ሌላ ሰው አይደለም፣ በቃ ግዴታ እንደዚህ ስላወራሁህ ነው።
ነው ቤት መጥቼ እሺ ስላወራሁሽ ጥፋቱ የኔ ነው ወይስ ምንድን ነው እኮ ታዲያ ምንድን ነው?
ኧረ ጥፋቱ አንተ አይደለም ማለት በቃ አጋጣሚውን እንኳን አገኘው ብዬ ለመንገር ስለፈለግኩ ነው። የምሬ ነው።
እሺ እንደውም አላነሳብህም። እሺ አይ ወይስ ምን ላምጣልሽ?
አይ ምንም አልፈልግም። አመሰግናለሁ በጣም።
ግራ እየገባኝ ነው እኔ ሁሉም ነገር። ችግር አለ?
ችግር የለም በቃ ግን እኔ እዚህ በኋላ ከእሱ ጋር ምናምን መሆን አልፈልግም።
እሺ በቃ ተይ፣ አውሩበት። የምር ዛሬ አገኘውና ማውራት አለባችሁ።
ኧረ ምንም የምናወራው ነገር የለም ዛሬ።
ነው አዲስ ነገር በህይወትሽ ተፈጥሯል። አንቺ ተደገፊና ቁጭ በይ። ለማንኛውም ልትሄጂ እኮ ነው የምትመስሊው። አይ እኔ serious ነው፣ በፍቅር ጉዳይ ላይ serious እንደሆንኩ ታውቂያለሽ። ቀልድ ነው በይኝ ካልሆነ በእርግጥ እንደምትቀልጂ አውቃለሁ፣ ግን በዚህ ዙሪያ ግን እኔ ትቀልጃለሽ ብዬ አላስብም። በፍቅር ዙሪያ
የምር እኔ serious ነው፣ የምሬ ነው፣ አምርሬ ነው። ደርሼ እንደዚህ ስላልኩ ነው፣ የምር አይደለም። በቃ ኧረ በቃ እሱ ጋር ስሰማ አልፈልግም።
ምን ሆነሻል ዛሬ? እና እኔ ዛሬ ስለጠየቅኩሽ ነው የምትነግሪኝ ወይስ?
አይ እድሉን ስላገኘው በዚህ አጋጣሚ ልንገርህ ብዬ ነው እንጂ ሁሌ ልነግርህ ነበር ሲጀመር። እዛ ነው።
ዳኒ እኮ ምንም የሚያውቀው ነገር የለም።
እኮ በቃ እንዲያውቅ አልፈልግም፣ ግን ከሱ ማራቅ እፈልጋለሁ።
እንዴት ነው እሺ ምርቅ ውስጥ ንገሪኝ። እንዴት ነው?
በቃ አልፈልገውም።
እኔ ብቻዬን ለምሳሌ እኔ አሁን ብቻዬን ነኝ። ለምንድን ነው ማፍቀር አቅቶኝ አይደለም ወይ ሴት አጥቼ አይደለም። በፍቅር ላይ ምርጫዬን በጣም ተጠንቅቄ ማድረግ ስላለብኝ ነው። ግን ደግሞ አሉ ብዙ ነገሮች በእርግጥ ግን እንደዚህ እኔ ታቀልዋለሽ ብዬ ደግሞ አላሰብኩም። ፍቅር በእርግጥ ደስተኛ ማትሆኚ ከሆነ
ምንም አይሰራልህም።
አላቅም፣ በመካከላችሁ ያለውን ችግር አላቅም።
ደስተኛ ካላደረገ
ግን እኔ እንጃ ስሚኝ ስልሽ ዛሬ በእርግጥ ታውቂያለሽ፣ ግን እንዳንቺ አይነት ሴት እንዲኖረኝ ማለት ፍቅረኛ እንዲኖረኝ እንደምመኝ ነግሬሻለሁ። ታውቂያለሽ?
ትፈልግ ነበር እንዴ እንደዚህ አይነት?
ሴት።
የምሬን ነው ስልሽ አላ በልብሽ የምታስቢው የምትመርጪው ሰው አለ አይደል? እና እኔ የምመኘው እንዳንቺ አይነት ሴት ፍቅረኛዬ ብትሆን ብዬ እመኛለሁ። ግን አንዳንዴ ያው ጓደኛሽ የምትወጂው ሰው ሲሆንብሽ የሰው ሰው የሰው ነው አይደለ? ምንም ማድረግ አትችይም። እና ያም ብዬ ነው ዝም ያልኩት እንጂ አላውቅም ምን አይነት ምርጫ እንዳለሽ፣ ምን አይነት ፍላጎት፣ ምን አይነት ወንድ እንደሚመችሽ አላውቅም። ግን እኔ ይቅርታ ስልሽ ግን
ኧረ normal ነው፣ ችግር የለም።
ትመችኛለሽ ስልሽ በቃ ግን የሰው ነሽ፣ ምን ዋጋ አለው?
ኧረ normal እኮ ነው። Normal ነው።
ምን ሆኖ normal? ምን እያልሽ ነው ጸዲ? ምን ሆኖ normal?
እሱን እኔ እንደማልፈልገው ነገር
አይደለም አይደለም። ምንም ቢሆን እኮ አብራችሁ ናችሁ ያላችሁት። ግን ደግሞ እኔ አሁን ለምሳሌ እኔ ፈለግኩኝ ማለት ከአንቺ ጋር ግን የዳኒ ጉዳይ ሆኖብኝ በቃ ምንም ማድረግ አልችልም።
በቃ እኔ እሱን እኮ አልፈልገውም አልኩ። በቃ አልፈልግም ከእሱ ጋር።
እኔ አሁን ብፈልግሽ ማለቴ ከአንቺ ጋር ፍቅር ልጀምር እኔ ብፈልግ ፈቃደኛ ትሆኛለሽ አንቺ?
በኩ ነገር የለም። በነገር ላይ ትመቸኛለህ፣ ችግር የለም።
ኧረ እየቀለድኩ ነው። በይ።
እየቀለድኩ የምሬን ነው፣ እየቀለድኩ አይደለም።
ምን ሆነሻል ዛሬ?
ጠጥቼም አይደለም፣ የምሬን ነው። በቃ እድሉ ልጠቀምበት ብዬ ነው።
የምኑን እድል?
በቃ እንደዚህ ማውራት።
ለምን አይነት ሰው ነው? ቆይ አዳምጪኝ። እኔ አሁን እንደዚህ አይነት ንግግር ማለት ነው የምር የማልፈልገው ከሆነ በግዳጅ ከዛ ሰው ጋር መኖር እችላለሁ እንዴ? ቆይ እንዴት ነው ስልሽ፣ እሺ ይሁን እሱን ታየው፣ ግን እኔ የምወደውን ሰው እቤት ጠርቶኝ ሲያወራኝ ምን እያሰብሽ ነው? ምንም እየገባኝ አይደለም።
ኧረ normal ነው። በቃ ይሄን ሀሳብ ስላመጣሁ አንተ እኔ ተመችቶኛል። Normal ነው።
ቤት የጠራሁሽ እኮ እኔ ስለ ዳኒና ስለ አንቺ ላወራሽ ነው እንጂ በእርግጥ
ግን እንደዚህ ብለህ ሀሳቡን ስላመጣህልኝ ተመችቶኛል። ለዛ ነው በቃ።
አንቺ life እንዴት አድርገሽ ነው የምታስቢው? እንደዚህ
ቀለል አድርገህ።
እንደዚህ እኮ አልነበርሽም ድሮ። ምን ሆነሽ ነው?
በቃ እንደዚህ ነው life፣ እንደዚህ ነው መኖር ያለብህ። ቀለል አድርገህ።
እኔ ለአንቺ ስሜት አለኝ እኮ ስላልኩሽ ነው ወይስ አንቺ ድሮ የምታስቢው ነገር? እያሳፈርሽኝ ነው ሰሊ። ቆይ ሰሊ ማለት እኔ እንጃ ምን ብትሆኚ ነገሮችን በጣም እያቀለልሻቸው ነው ያለሽው። ምንም እየገባኝ አይደለም። ፍቅር ቀሏል በአንቺ ላይ። ድሮ እኮ እንደዚህ አልነበርሽም።
ሁሉ ህይወትን እኮ ቀለል ብለህ ካልኖርክ ሁሉም ሰው ካገኘኝ ምናምን
ምን እየሆንሽ ነው?
ምን በቃ ቀለል አድርገህ መኖር አለብህ።
ብቻዬን እኮ ነኝ። ብቻችንን እኮ ነው ያለነው። ምን እያሰብሽ ነው?
እኔም እኮ ይሄን ነው የምፈልገው፣ ብቻችን እንድንሆን እኮ ነው።
አዳምጪኝ። እኔ በእርግጥ አዎ ደስ ትይኛለሽ፣ ሁሉ ነገርሽ ይመቸኛል ምናምን፣ ግን ሁሉም ነገር የተጀመረው ነገር ካልቆመ በስተቀር አንቺ ደግሞ የራስሽ ህይወት አለሽ፣ ገብቶሻል? ያን ነገር ካላቆምሽ
ይሄ ህይወት አይደለም እኮ፣ ህይወት አይደለም።
እኔ ህይወት ነበር አይመስለኝ። ያን ነገር ካላቆምሽ በስተቀር ከአንቺ ጋር እንደውም መጀመር ልጀምር ብል ራሱ ያን ነገር ስታቋርጪ ነው ልጀምር የምችለው እንጂ ይከብደኛል የምር። አንቺ ግን
በቃ እሱ ጋር እኮ cut አድርገናል፣ አቁመናል። ለምን አንተ
ይሄን ያህል
እንዴ ለምን እንደዛ ታስባለህ?
ከሱ ግንኙነት
እኔ ከፈለኩ ለምን እንደዛ ታስባለህ? እኔ ካንተ ጋር እኮ
እንዴት ነው የምትሆኚው? ዳኒ እኮ በጣም ወዶ ጓደኛዬ እኮ ነው። እንዲህ መሆን ይመስልሻል ስታስቢ?
በደንብ እያሰብኩበት ነው።
የምርሽ ነው?
የምሬን።
መሰል የኔ ስሜት አለሽ ማለት ነው?
አዎ በጣም።
እርግጠኛ ነሽ?
የምሬን ነው፣ ስሜት አለኝ የምር።
እየተፈታተንሽ ነው።
አይ መፈታተን አይደለም ይሄ።
እውነትሽን ነው ከልብሽ?
የእውነቴን ነው።
ግን እኮ ከባድ ነው። እኔና አንቺ አሁን የሆነ ነገር ብንጀምር እኮ
ለአንተ እንደውም ለእኔ እኮ ነው መክበድ ያለበት፣ ለአንተ እኮ አይከብድም።
ተረጋጊና አውሪ።
እሺ።
ረጋ ብለሽ አውሪ፣ ሰው ሊሰማን ይችላል።
ይኸውልህ እንደውም ለእኔ እኮ ነው መክበድ ያለበት። እኔ ቀለል አድርጌ ወደ አንተ ስመጣ ለምን አታቀለውም ነገሩን አንተ?
እንዴት እኔ አልችልማ፣ ታውቂዋለሽ አመለካከቴ ምናምን ስልሽ ከጓደኛዬ ፍቅረኛ ጋር በእርግጥ ዘመኑ ላይ ብዙ የሚሰማ ነገር አለ፣ ሁሉ ነገር ቀሏል ምናምን፣ ግን በዚህ ልክ ሰሊ እኔ እንደዚህ አላቅሽም ነበረ።
ይሄ እኮ በቃ የማልፈልገው ህይወት ስለሆነ ነው ያንኛውን። እኔ ግን ከአንተ ጋር የምፈልገው ህይወት
ቆይ ለእኔ ስሜት ስላለሽ ብቻዬን ስለሆንኩ ብቻ ነው ወይንስ ስሜት አለሽ?
No አይደለም፣ እውነት ስሜት ስላለኝ ነው። ለዛ ነው።
ለምን ሳትነግሪኝ እስከ ዛሬ?
በቃ አንደኛ እድሉን አላገኘውም እንደዚህ ብቻችንን ሆነን አላወራንም።
ስለጠራሁሽ እና ስላወራሁሽ
Normal እኮ ነው። ለምን አንተ ሌላ ነገር ታስባለህ? እሱን ለምን አትረሳውም? በቃ
እንዴት እረሳዋለሁ? ይከብዳል እኮ። እሺ እሺ ካልሽ አንቺ የሚያስደስትሽ ከሆነ እሺ። ምንም ነገር ምንም ነገር ብናደርግ ያስደስትሻል ማለት ነው?
አዎ ያስደስተኛል። የምር normal።
እሺ አንቺ ካልሽ ችግር የለውም፣ ችግር የለውም። ደስ ይለኛል።
በቃ ይመችህ።
የምርሽን?
የምሬን።
እሺ አንድ ጥያቄ ልጠይቅሽ።
ጠይቀኝ።
እሺ ትይኛለሽ?
አዎ እሺ።
Promise?
Promise።
ይቅርታ ግን ስልሽ
Normal ነው ተናገር በቃ።
ብቻችንን ነን፣ እኔ ቤት ነሽ ያለሽው። በዛ ላይ ደግሞ ዳኒ እኔ ጋር እንደምትመጪ አያውቅም፣
አዎ
ጠንቅቆ አያውቅም። እሺ እኔም ለአንቺ ስሜት ካለኝ አንቺም ደግሞ ለእኔ ስሜት ካለሽ አንቺ የምርሽን ነው?
የምር የምር።
እሺ ግን ነገ ላይ የሆነ ችግር ቢፈጠርስ?
ምን ይፈጠራል? ምንም አይፈጠርም።
ዳኒ ከደረሰበት አስበሽዋል የሚፈጠረውን ነገር?
አይደርስበትም።
ከእኔ ጋር አሁን የምጠይቅሽን ነገር ማድረግ ትፈልጊያለሽ?
አዎ እፈልጋለሁ።
ይሄን ያህል?
የምር።
እሺ እንደምትወጂ በምን ልወቅ? እኔ ስሜት እንዳለሽ በምን ላረጋግጥ?
የፈለግከውን ነገር አድርግ ይበለኝ አደርግልሃለሁ። Normal።
እስኪ ሳሚኝ፣ እሺ ማረጋገጥ እፈልጋለሁ። እንዴ አንቺ የምርሽን ነው?
የምሬን።
እሺ እሺ ቃል ግቢልኝ ምንም ነገር ለዳኒ እንደማትነግሪ፣ ይሄ ነገር በእኔና በአንቺ መካከል ብቻ እንደሚቀር ቃል ግቢልኝ።
ቃል እገባልካለሁ የምር።
እሺ። ከፍትልሻለሁ፣ ትንሽ ታገሽ። በሩን ቆልፌባታለሁ። እከፍትልሻለሁ አንዴ። የተወደዳችሁ ተመልካቾቼ ይህን ስላችሁ አላቅም። አሁን ምን እየተሰማኝ እንዳለ አላቅም። ልነግራችሁ ላስረዳችሁ አልችልም። ካሜራ እንዳለ አላወቀችም። እንዳያችሁት ነው። ምንም አይነት ፍቅር ለሱ የላትም፣ ለዳኒ ማለት ነው። ምንም ማለት ነው። እና አስቡት፣ እንደዚህ አይነት ዘመን ላይ ነን ያለ ነው። በጣም በጣም ነው የሚያሳዝነው። እንደዚህ አይነት ዘመን ላይ ነን፣ ክፉ ዘመን። አስቡት። ዳኒ እኮ ከምላችሁ በላይ እኮ ያምናታል። ከምላችሁ በላይ ነው የሚያፈቅራት። እግዚአብሔርን ነው የምላችሁ። እና እሷ ግን ፍቅረኛዬ ብሎ የሚያስባትን ሴት ግን እዚህ ደረጃ ደርሳለች። አስቡ። እኔ ምንም ልላችሁ አልችልም። ዳኒ በጣም ነው ማዝነው። ይህን ስል በጣም ነው ማዝነው። እድል የለህም በቃ አላውቅም። ፍቅረኛ እንዲህ ነው። እኔ እንጃ አሁን ምንም ልል አልችልም። በቃ
አንተ አይደብርህም እንዴ? ሙድ እያስክ ነው በእኔ።